السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንደምን አላችሁልኝ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ የሆናችሁ ተቀላቀሉ እያልኩኝ ዛሬ ወደ መጣሁበት ቪዲዮ ስገባ፣ ዛሬ የመጣሁበት ቪዲዮ ከእስከዛሬው ቪዲዮዎች በጣም ልዩ ነው። ለምን ልዩ እንደሆነ ታውቃላችሁ? ስለ ነብዩ ሰለላሁ ዐለይሂ ወሰለም ነው የመጣሁበት ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለምና ስለ አልነጃሺ ማለት ነው። በነቢያችን ሰለላሁ ዐለይሂ ወሰለም ወደ አልነጃሺ ተጽፎ የተላከው ደብዳቤ ዛሬ ድረስ ተቀምጦ ኮፒ ምናምን አይደለም፣ በቀጥታ ኡስታዝ በድሩ ሁሴን እያነበበ ሲተረጉምልን ቪዲዮውን አስገባላችኋለሁ። አብረን እንቆይ። ወደ ቪዲዮው እንሂድ።
بسم الله الرحمن الرحيم። በክቡር ዶክተር አብዱላሂ ሸሪፍ ሙዚየም ላይ ነው ያለነው። በጣም የሚገርሙ ቅርሶች እያየን ነው። እዚህ ጋር ነቢዩ ዓለይሂ ሰላቱ ወሰላም ለአነጃሺ፣ ለታላቁ የሐበሻ ንጉስ የጻፉትን ደብዳቤ እዚህ ጋር እናገኛለን። ከ1400 ዓመታት በፊት ማለት ነው። ምንድን ነው የሚለው ደብዳቤው? ነቢዩ ሰለላሁ ዐለይሂ ወሰለም ለነጃሺ የጻፉት ማለት ነው። ሚን አለው መሰለኝ፣ من رسول الله صلى الله عليه وسلم، من رسول الله صلى الله عليه وسلم إلى النجاشي إمبراطور الحبشة. بسم الله الرحمن الرحيم. من محمد رسول الله إلى النجاشي عظيم الحبشة، سلام على من اتبع الهدى. أما بعد، فإني أحمد إليك الله الذي لا إله إلا هو الملك القدوس السلام المؤمن المهيمن، وأشهد أن عيسى ابن مريم روح الله وكلمته ألقاها إلى مريم البتول الطيبة الحصينة، فحملت بعيسى من روحه ونفخه كما خلق آدم بيده، وإني أدعوك إلى الله وحده لا شريك له، والموالاة على طاعته، وأن تتبعني وتؤمن بالذي جاءني، فإني رسول الله، وإني أدعوك وجنودك إلى الله عز وجل، وقد بلغت ونصحت، فاقبلوا نصيحتي، والسلام على من اتبع الهدى. ትርጉሙ ምንድን ነው? ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ ሐበሻ ንጉሥ ነጃሺ፣ በአላህ ስም እጅግ በጣም ሩህሩህ እጅግ አዛኝ በሆነው፣ ከሙሐመድ የአላህ መልእክተኛ ለታላቁ ነጃሺ፣ የሐበሻው ነጃሺ፣ የትክክለኛውን ጎዳና ሐቅን በተከተለ ሁሉ ሰላም ይስፈን። ከዚህ አማ ባዕድ፣ ከዚህ በኋላ እንደማለት ነው። ወደ መልእክት ሊገቡ ነው። ፈኢኒ አሕመዱ ኢለይከ አላህ፣ አላህን አመሰግናለሁ። አለዚ ላ ኢላሃ ኢላ ሁወ፣ ከሱ ውጭ ሌላ አምላክ የሌለው የሆነውን ጌታ አላህ ስብሓነሁ ወተዓላ አመሰግናለሁ። ንጉስ ነው፣ የተቀደሰ ነው፣ ሰላም ነው፣ ሙእሚን ነው፣ ሙእሚኖችን የሚረዳ ነው። አልሙሃይሚን ገዢ የሆነ የበላይ የሆነ ነው። እመሰክራለሁ። አሁንም ዒሳ፣ የመርየም ልጅ ዒሳ ወይም ኢየሱስ፣ ሩሑላህ ከአላህ የሆነ መንፈስ መሆኑን እመሰክራለሁ። በመርየም ላይ ፍጹም በቱል ማለት ድንግል በሆነችዋ፣ ንጽህት በሆነችዋ፣ ከሐራም ነገር የተጠበቀች በሆነችዋ መርየም ላይ የጣለው ቃሉ መሆኑን እመሰክራለሁ። ኩን በሚል፣ ሁን በሚል የተፈጠረ መሆኑን እመሰክራለሁ አሉ። ፈሐመለት ቢዒሳ ሚን ሩሒሂ ወነፍኺሂ፣ ከአላህ በሆነ እስትንፋስ አረገዘች። ማን? መርየም። በዚህ መልኩ እንደተፈጠረ አምናለሁ፣ እመሰክራለሁ አሉ። ከማ ኸለቀ አደመ ቢየዲህ፣ በእጁ አላህ አደምን እንደፈጠረ ሁሉ። ወኢኒ አድዑክ፣ እኔ እጠራሃለሁ፣ ወደ አላህ እጠራሃለሁ፣ ብቸኛ ወደ ሆነው ጌታ፣ ሸሪካ ወደ ሌለው ጌታ ወይም አጋር ወደ ሌለው ጌታ ወደ እሱ እጠራሃለሁ። ወልሙዋላቲ ዐላ ጣዓቲህ፣ እሱም በመገዛት ትገባ ዘንድ ለምን እጠራሃለሁ፣ ወደ እሱ ትገዛው ዘንድ እጠራሃለሁ።
وأن تتبعني እኔን እንድትከተለኝ ጥሪዬን አቀርባለሁ። وتؤمن بالذي جاءني ወደ እኔ በመጣው ቁርአንም እንድታምን፣ ወደ እኔ በመጣው መልእክት እንድታምን እጠራሃለሁ። እኔ የአላህ መልእክተኛ ነኝ። وإني أدعوك وجنودك አንተንና ሰራዊቶችህን በሙሉ፣ የአንተን ተከታዮች በሙሉ ጥሪ አደርጋለሁ ወደ አላህ عز وجل፣ የላቀና ከፍ ያለ የሆነ ጌታ ወደ እሱ ጠራሃለሁ። وقد بلغت አድርሻለሁ መልእክቴ፣ ونصحت መክሬያለሁ፣ فاقبلوا نصيحتي ምክሬን ተቀበሉ። والسلام على من اتبع الهدى።
ብዙዎች እናለቅስ ይሆናል። የምናለቅሰው ግን በጠፋው የዱንያ ሀብታችን አሊያም ጥላን ወይም ጥላት በከወለለው ፍቅራችን፣ የልጃችን፣ የሚስታችን አሊያም የወላጆቻችን ለቅሶ። በእርግጥ እነዚህ ያስለቅሱ ይሆናል። ነገር ግን ለቅሶ የምግብና የመጠጥ ያህል ከሚያስፈልገው አኸራ ጋር ሲነጻጸር ግን እምባዎቹ ትቢያ ያህል ናቸው። ለቅሶም እጅግ ፋይዳ ቢስ ነው። ለዱንያው እምባውን ያፈሰሰ አኸራስ? አንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ የአላህን ፈጽሞ የማያምፀው ውዱ ዘያሪያቸው ጅብሪል ብቅ አለ። የጅብሪል ሁኔታ ግን እንደዚህ ቀድሞ አልነበረም። ገጽታው ያሸብራል። ያ ጅብሪል አሉ ነቢዩ፣ ምክንያቱ ምንድን ነው እንደዚህ የቀየረ? ጅብሪልም አለ፣ ለሙሐመድ ወደ አንተ የመጣሁት አላህ የእሳትን መቀጣጠያ ወናፍ እንድትነፋ ባዘዘበት ወቅት ነው። እሳት የማይቀር የቀብር ቅጣትም እንዲሁ እውነት መሆኑን ማንም መዳኑን እስኪያረጋግጥ ሊረጋጋ አይገባውም በማለት ያሸበረውን ሁኔታ ወጋቸው። ነቢዩ ሰለላሁ ዐለይሂ ወሰለም ጥያቄ ቀጠለና ያ ጅብሪል፣ ያሸበረህን ጀሃነም እስቲ ያስረዳኝ፣ ምን ይመስላል? ጅብሪልም የጀሃነምን ሁኔታ ያብራራላቸው ገባ። ጀሃነም ሰባት በሮች አሉት። ከመጀመሪያው እስከ ስድስተኛው በር የሚገቡት ፍጥረታት እነዚህና እነዚህን ይመስላሉ አለና ገለጸላቸው። በሰባተኛው ግን የሚገባውን ማውጣት ከበደው። ያ ጅብሪል፣ በሰባተኛው የሚገባውን አትነግረኝምን? አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እነዚያማ በዚያ በር የሚገቡትማ ካንተ ኡመት ከባድ ወንጀል ሰርተው ተውበት ሳያደርጉ የሞቱት ናቸው አላቸው። ይህኔ እኛ ታላቅ ነቢይ ራሳቸውን ሳቱ። ጅብሪልም እስኪነቁ ራሳቸውን ጭኑ ላይ አደረገና ጠበቃቸው። ሲነቁም ያ ጅብሪል፣ መከራዬ በዛ፣ ሐዘኔም በረታ፣ ከኔ ኡመት ጀሃነም የሚገባ አለን አሉት። አዎ፣ ታላላቅ ወንጀልን የሚሰሩት አላቸውና አብሯቸው ያለቅስ ገባ። ረሱሉ ይሄኔ ያ ጅብሪል፣ አንተም ታለቅሳለህ? ጅብሪልም እንዴት አላለቅስ? የኔንስ መጨረሻ በምን አውቃለሁ? ኢብሊስ እኮ ከመላእክት በላይ አላህን ይገዛ ነበር አላቸው። يا أحبابي في الله፣ ችሎታው እጅግ የላቀው የ600 ክንፎች ባለቤት የሆነው በአንድ ክንፉ መሬትን ሊገለብጥ የሚችል ግዙፍ ቁዋ ያለው ጅብሪልን ያሰጋች እሳት ምንኛ ትከብድ ይሆን? የአላህ የማያምፀው ጅብሪል ዓለይሂ ሰላም ያለቅሳል። ليغفر لك الله ما تقدم من ذنبك وما تأخر፣ የወደፊቱንም ያለፈውንም ኃጢአታቸው የተማረላቸው ነቢይም ያለቅሳሉ። እኛ ግን قوا أنفسكم وأهليكم نارا وقودها الناس والحجارة የተባለልን እኛ ግን እናንተ ያመናችሁ ሆይ ነፍሶቻችሁና ቤተሰቦቻችሁን መቀጣጠያው ሰዎችና ድንጋይ ከሆነችው እሳት ጠብቁ የተባልነው እኛ ግን አናለቅስም። አዎ፣ እኛ የምንፈራው ብናለቅስለትም የምንሻው የዱንያን መራብና መጠማት መታረዝና መልፋት ብቻ ነው። የአኸራ ታላቅነት፣ የመገኘታችን ዓላማ፣ የመኖራችን ሚስጥር ያልገባን ሆነን እንዴት እናልቅስ? ለው ተዕለሙ። አስተውሉ ዑመር፣ አስተውሉ ዑመር እዚህ ምድር ላይ የጀነት እንደሆኑ በነቢዩ የተመሰከረላቸው ነበሩ። ግና ያለቅሳሉ አላህን ከመፍራት ብቻ። የለቅሶ ምንጩ ተቅዋ ነው። የለቅሶ ምንጩ የአላህ ውዴታ ነው። የለቅሶ ምንጩ ኢማን ነው። እስቲ ወደ አቡበከር እንመለስ። አንድ ወቅት ከእናንተ ውስጥ ቅርቢቱን ዓለም ወይም ዱንያን፣ ከእናንተ ውስጥ መጪውን ዓለም ወይም አኸራን የሚፈልግ አለ የሚለው ቁርአን አወረደ። ይህኔ ሰሓቦች በሐሳብ ተዋጡ። እኛ ውስጥ ዱንያን የሚፈልግ አለ ብለን አንጠረጥርም ነበር፣ ግን እኮ ከእናንተም ውስጥ አኸራን የሚፈልግ አለ በማለቱ ተደሰቱ። አሁን በዚህ ሰዓት፣ አሁን በዚህች ሁኔታ ከእናንተ ውስጥ አኸራን የሚፈልግ ሰው አለ ቢባል ምን ይሰማናል? እንዲያው ሌላው ይቅርና ከመካከላችን የጀነት ሰዎች መኖራቸው አያስደስተንም? በዚህ ወቅት ግን አቡበክር ያለቅሱ ገቡ። ሰሓቦች ተገረሙና ያ አባበክር፣ ምንድን ነው የሚያስለቅስህ አሉ። መልስ ግን ይደንቅ ነበር። ዱንያን ከሚፈልጉ ትሆናለሁ ብዬ ብለው ነው ብላችሁ እንደምታስቡ አልጠራጠርም። አልነበረም። ይልቁንስ አቡበክር አላህ እኮ ያለው ከእናንተ ውስጥ አኸራና ዱንያን የሚፈልግ አለ አለ እንጂ እኔን የሚፈልግ አለ አላለም በማለት መለሱላቸው። አዎ፣ የሚወዱትን ፈጣሪ ከማየት በላይ ምን ያስደስታል? ያንን ላለመነፈግ አቡበክር ያነቡ ነበር።
ዑስማንን የሚያስለቅሳቸው ደግሞ ስለ ቀብር መነሳት ነበር። አዎ ነቢዩ ይላሉ፣ አላህን ፈርቶ ያለቀሰ ወተት ወደ ጋቷ እስክትመለስ ድረስ እሳትን አይገባም። አላህን ፈርቶ ያለቀሰ ወተት ወደ ጋቷ እስክትመለስ እሳትን አይገባም። እስኪ ከዚህ በኋላ የማወሳቸውን ታሪኮች ልብ ብለን እናድምጥ። ያ ትምህርት የሰሓቦችን ብቻ ሳይሆን የደጋጎችን ቀልብ በሙሉ የገባ ነበር። እንደ ዑመር ብኑ ዓብድልዓዚዝ አንዴ የዑመር ብኑ ዓብድልዓዚዝ ኻዲም ሰላት መስገጃ ቦታ ሄዳ ሁለት ረክዓ ሰላት እንደሰገደች በዚያው እንቅልፍ አሸንፏት ተኛች። ስነቃም አንተ የሙእሚኖች መሪ ሆይ፣ ወላሂ በጣም የሚደንቅን ነገር አየው። ዑመርም ትነግራቸው ዘንድ ጠየቋት። እርሷም እሳት ባለቤቶቿን ልታነድ ስትንበለበል ከዚያም በላዩዋ ላይ ሲራጥ ሲዘረጋ አየሁኝ። ዑመርም በድንጋጤ ዋ ጥፋቴ፣ ዋ ጥፋቴ በማለት ጮኸ። ከዚያም እከሌ መጣ፣ ሲራጥ ላይ ትንሽ እንደተጓዘ ወደቀና ጀሃነም ገባ። ዑመርም ዋ ጥፋቴ አለ። እከሌም መጣ፣ ማለፍን አልቻለም፣ ጀሃነም ገባ እያለች ስታወጋ ዑመር ፍርሃቱ ጨመረ። ጥፋቴ በማለት የሚጮህ ጀመር። ከዚያም ሶስተኛው መጣ፣ ማለፍን አልቻለም፣ ወደቀ። በመጨረሻም አንተ ወደ ሲራጥ ስትመጣ ተመለከትኩ ብላ ንግግሯን ሳትጨርስ ዑመር ከመጀመሪያዎቹ ድንጋጤ አንጻር ራሳቸውን ስተው ወደቁ። የምትነግራቸውን የማይሰሙ ሆነው አለፉ። ሲራጥን የወደቁ መሰላቸው። ኻዲሟ ግን يا أمير المؤمنين፣ ወላሂ አንተ ግን ሲራጥን ስታልፍ ነው ያየው በማለት ደጋግማ ጮኸች። እርግጥም የሲራጥ ፍራቻ እምባ ብቻ አይደለም፣ ራስንም ያስታል። يا عبد الله ويا أمة الله፣ የታለ እምባችን? ወላሂ አንተ ግን ሲራጥን ስታልፍ ነው ያየው በማለት ደጋግማ ጮኸች። እርግጥም የሲራጥ ፍራቻ እምባ ብቻ አይደለም፣ ራስንም ያስታል። يا عبد الله ويا أمة الله፣ የታለ እምባችን? ነቢዩ ኹጥባ ሲያደርጉ ስለሚደገፉት ዛፍ ታውቃላችሁ? ነቢዩ አንድ ወቅት ሚንበር ከተሰራ በኋላ ዛፉን ትተው ሚንበር ላይ ወጥተው ኹጥባ አደረጉ። ዛፉ የኔ ነቢዩ ሰለላሁ ዐለይሂ ወሰለም ስለተለዩት ድምፅ አውጥቶ አለቀሰ። ነቢዩ ከሚንበር ወርደው ደባበሱትና እዚህ ቀርቶ በጀነት ውስጥ ከኔ ጋር መሆንን አትወድምን አሉትና አጽናኑት። ይገርማል። ዛፉም ለነቢዩ ሰለላሁ ዐለይሂ ወሰለም ፍቅር እምባን ያፈሳል። ሰውባኑን ታውቁታላችሁ? የዚህ ሰው የእንባ ምክንያት በነቢዩ ፍቅር ለከነፉ ማበራቻ፣ ለእኛ ፍቅሩን የመጽሐፍትና የንግግር ርዕስ ብቻ ላደረግነው ደግሞ ጥልቅ ትምህርት በመሆኑ እስቲ አድምጡኝ። ረሱል ከኻዲማቸው ከሰውባን ርቀው ቆዩና ሲመለሱ ሰውባን ያለቅሳል፣ ስቅስቅም ብሎ ያነባል። ያ ረሱላላህ ናፈከኝ አላቸው። ይህ ነውን የሚያስለቅሰ አሉት። አዎ ናፍቆቱ ፍቅሩ ቢላቸው ጥሩ ነበር አይደል? ላ፣ ሰሓቦች በምናባችን የሚፈሱ ኮከቦች ናቸው። መልሱ በታሪክ መዝገቦች የወርቅ ቀለም ያሸዋል። የረሱልን ፍቅር ለተጠማ የሚያረካ ምላሽ። ያስለቀሰኝማ ጀነት ውስጥ አንቱ ያለሁት ቦታና እኔ የሚኖረኝ ቦታ መለያየቱ፣ እዚያም ከእርሶ በመለየቴ የሚሰማኝ ናፍቆትና ብቸኝነትን አስታውሼ ነው አላቸው። ያ አላህ፣ ያ ትውልድ በእንባ ብርሃን ዓለምን ያቀና ትውልድ፣ እንደዛ እጅግ ወጣት ሰሃባ፣ እንደዛ እጅግ ወጣት የ17 ዓመት ሰሃባ ሰዕለባ፣ 70,000 መላኢካ ቀብራችንን እንዲሸኝልን ከፈለግን ለአላህ ብለን እናልቅስ። ትነስም ትብዛ ወንጀሎቻችንን በእንባ እናብስ። የመሐሪ ጌታ ባሪያዎች ነንና ይህንን ዱዓ ማለት ለዚህ ትውልድ ግድ ይለዋል። اللهم ارزقني عينين حاطلتين تشفيان القلب بزرف الدمع من خشيتك قبل أن تصير الدموع دما. بسم الله الرحمن الرحيم. ويخرون للأذقان يبكون ويزيدهم خشوعا. እያለቀሱ በፊቶቻቸውም ወደቁ። ይህንንም ፍርሃትን ጨመረላቸው። ሱረቱል ኢስራ። ሰላሙ አለይኩም።
እሺ ውድና የተከበራችሁ ተከታታዮቼ፣ የዛሬው ቪዲዮ ይሄንን ይመስላል። ከዚህ ቪዲዮ እንግዲህ ሁላችሁም እንደተደሰታችሁበት አልጠራጠርም። ያው እንግዲህ ነፍሳችንም እንድናስታውስ መጨረሻ ላይ የተላለፈውን መልእክት፣ ጅብሪል ዓለይሂ ሰላም ያለቀሰው ምንም ወንጀል የሌለበት የ600 ክንፍ ባለቤት የሆነው ጅብሪል ዓለይሂ ሰላም ያለቀሰው እኛስ የት ነን፣ እኛስ የት ነን ብለን ራሳችንን ያው እንድንጠይቅ ሁላችሁም እንግዲህ ከዚህ ትምህርት ወስዳችኋል ብዬ አስባለሁ። ኢንሻአላህ በየጊዜው ከእናንተ ጋር ነኝ። ለእናንተም ለእኔም ትምህርት ይሆኑናል ያልኩትን ቪዲዮ ወደ እናንተ ይዤ ብቅ እላለሁ። በቀጣዩም እስከዛው ድረስ መልካም ጊዜ ይሆንላችሁ። ሁላችሁም አላህ ይጠብቃችሁ። አላህ ከኸይረ ነገር አያርቀን። ሁላችሁም ወዳችኋለሁ። ሰላሙ አለይኩም ወራህመቱላሂ ወበ